እንዳይፈሩ።
አሎ ሳሪዬ።
ቢን ወንድም።
በቃ ይኸውልሽ አቡሽም ደውሎልናል ማለት ነው። በቃ ለአዳራችንም አሁን ስጋት ነው። ገባሽ አይደል? ቻይናው አስፈራርቶ ከሳችኋለሁ something በጣም ብዙ ነገር ለፍልፎ ጮሆ ነው የሄደው።
ይኸውልህ ቆይ ቆይ።
ወይኔ ወንድሜ ተረጋጋ። አንተ ለምንድን ነው እንደዚህ የምትፈራው?
አንዴ ቆይ ይኸውልህ አንዴ ቆይ ልንገርህ። ይኸውልህ ቪዲዮህን ክፈተው። ለምን እንደሆነ ታውቃለህ? Live ላይ ለሚደረገው record ተጠያቂ አይደለህም። አንተ live ላይ ነህ። እንደ ማንኛውም ሰው live ላይ enjoy እያደረግክ ነው። በ record ለሚገቡት ራሳቸው ናቸው ተጠያቂ የሚሆኑት። ከዛ ውጭ ግን እናንተ ለብቻ record ማድረግ ስለማትችሉ ይሄንን እንደ ማስረጃ መጠቀም ትችላላችሁ። ከዛ ምንም ማድረግ አይችሉም።
አንድ ጥያቄ ልጠይቅሽ።
እንዳትፈሩ።
ልንከሰስ ነው ይምጣላችሁ ፖሊስ፣ ምን ችግር አለው እንዴ? እናንተ እኮ ናችሁ ሀቅ ያላችሁት ወንድሜ። እና ከፖሊስ ውጭ ማን ሊመጣላችሁ? ይምጣላችሁ፣ መፍትሄ ታገኛላችሁ። ምንም አይመጣም። ምን ችግር አለው? ደግሞ ልጆች እየላክንላችሁ ነው። በቃ ተረጋጋ፣ አንተ ተረጋጋና ምንም ምንም ቢያመጣም እንዴ እናንተ እኮ አራት ናችሁ እኮ ምንም አይመጣም። እንዴ ፖሊስ መጣ ማለት ምንድን ነው? ምንም ምንድን ነው እንዴ? እንደውም እኮ ለእናንተ ነው ጠለላ።
እኮ ጥሩ እኮ ነው ወንድሜ፣ ለእናንተ በጣም ጥሩ ነው ፖሊስ መምጣቱ።
በጣም።
እሺ አይ ያው እኛ አዲስ ስለሆንን ስለ ሀገሩ ሕግ ምኑንም አናውቅም። በቃ እንደመጣን ወደዚህ ነው ያመጡን።
አንድ ነገር ልንገርህ፣ በደንብ አዳምጠኝ እሺ። ያላንተ ፍቃድ ወደ ሀገርህ መሸኘት አይችልም፣ መብት የለውም፣ ህጉ አይፈቅድለትም። ማስፈራራት፣ ዛቻ ማድረግ አይችልም፣ መብት የለውም። ስፖንሰርህ እንጂ የሀገሪቷን ህግ አውጪ አፍራሽ አይደለም። ምንም አይነት ስልጣን የለውም በዚህ ጉዳይ ላይ። ከፈለገህ በስነ ስርዓት ልክ labour ያወጣውን የሰራተኛና አሰሪ ህጎችን ተከትሎ ያሰራሃል። አይ ካለ ደግሞ ለክ ለአሰሪ እንዳወጣው ህግ ለሰራተኛ የወጣ ህግ አለ። ያንን ህግ ተከትሎ cancel አድርጎ ከነደሞዝህ cancellation ን ይሰጥሃል። መብት የለውም። ምንም እንዳትፈራው።
እሺ በቃ።
አሁን እኔ የምልህን labour 80084 ትደውሉና ትላቸዋለህ። የሚጠይቁህን ጥያቄ ልንገርህ። መጀመሪያ 80084 ትደውላለህ። ከዛ አንድ ቁጥርን ትነካለህ። በድጋሚ አንድ ቁጥር ትነካለህ። እኔን በደንብ አዳምጠኝ እሺ።
እሺ ደውለን
እነሱ የሚሉህንና አንተ የምትላቸውን ልንገርህ።
እሺ።
እነሱ የሚጠይቁህን ጥያቄና አንተ የምትመልስላቸውን መልስ ልንገርህ። እሺ፣ 80084 ከደወልክ በኋላ ኮምፒውተር ያነሳል። አንድ ቁጥርን ትነካለህ። አሁንም ድጋሚ አንድ ቁጥርን ትነካለህ። ከዛ ሁለት ቁጥር፣ ከዛ ሶስት ቁጥር ትነካለህ። ከዛ ሶስት ቁጥር ከነካህ በኋላ ያነሱታል። በተሰባበረ እንግሊዝኛም ቢሆን ችግር የለውም። ችግር ውስጥ ነው ያለነው። Company ው በራሱ ፍላጎት ስራ አስቁሞናል። የምንፈልገው cancellation እና የአንድ ወር ደሞዝ ብቻ ነው ብለህ ትላቸዋለህ። ፓስፖርት ቁጥርህን ይጠይቁሃል፣ ዜግነትህን ይጠይቁሃል። ሙሉ ስምህን ከጠየቁ በኋላ የስፖንሰር ስም ይጠይቁሃል። የ company ውን ስም ንገራቸው። ከዛ በኋላ
Company ይኸውልሽ ችግር የለው። ይኸውልሽ ፎዚዬ ላስቁምሽ። Company ው ስም የለውም። በር ተቆልፎብን ነው የምንውለው። በቃ ገባን። Company ው ስም የለውም። ምንም ነገር ምንም ነገር የለውም።
እሺ ያው እንደዛ ከሆነ ምን ትላቸዋለህ መሰለህ? Accommodation ብለው accommodation ውስጥ ነው ያስቀመጡን፣ የ company ውን ስምም አናቅም፣ እየተሰቃየን ነው ብላችሁ በሏቸው። ከዛ ይኸውልህ case number SMS ላይ MB ብሎ የሚጀምሩ ቁጥሮች አሉ። እሱ ቁጥር እስኪላኩላችሁ ድረስ እንዳትዘጉት ስልኩን ጠብቁ። Case number ላኩልን በሉ። እሺ።
አዎ፣ በዛ ላይ ፎዚ ይኸውልህ አዳምጠኝ። በዛ ላይ ማለት ነው ማንኛውንም ወረቀት ቻይናው ቢያመጣላችሁ እንዳትፈርሙ። ማንኛውም ወረቀት ቢመጣላችሁ እንዳትፈርሙ እስከማናውቀው ድረስ።
ምንም አይነት ወረቀት እንዳትፈርሙ። ምንም አይነት ወረቀት። ይኸውልህ Cancellation ልሰጥህ ነው እንኳን ብሎ ቢልህ ማለት ነው labour ከደወልክ በኋላ ፋይሉ ክፍት ስለሚሆን ዝም ብሎ cancellation ወረቀት አምጥቶ አይሰጥህም።
ቢኒያም ከዛ አንቺ
ፎዚ እንትን ልላክልሽ፣ ቁጥራቸውን ልላክልሽ እና በአንደኛው ቁጥር ደውለሽ እነሱ ሲደውሉ እንደዚህ በሉ እንደዚህ በሉ በያቸው። ቆይ ልኬልሻለሁ ፎዚ።
እሺ ሳሪ።
እነሱ አዲስ ስለሆኑ ፈርተው ነው። ከዛ ውጭ ሌላ ምንም ነገር የለም። ማንኛውም ሰው አዲስ ሲሆን እንደዚህ ይፈራል። በቃ ግን እንደዚህ መፍራት የለብንም። መብታችንን የምናጣው በራሳችን ጊዜ ነው እንጂ እንደዚህ መፍራት የለብንም። ምክንያቱም ይሄ መብታችን ነው። ማንም ሰው የሚከለክለን የለም። አሰሪና ሰራተኛ መጣላት it's normal፣ አዲስ አይደለም። በቃ አልሰራም አልሰራም አውቄ ነው mute ያረኳቸው። ቆይ labour እንዲደውሉ።
ፖሊስም ለራሱ ቢያመጣባቸው ህግ አለ እኮ። ፖሊስ ሲመጣ እኮ የእነሱን ብቻ አይደለም የሚሰማው፣ የእነሱን የሚሰማ። ስራ አስቁሞናል ይበሉ፣ ደሞዝ አይሰጠንም ነው ማለት ያለባቸው እንጂ ከዚህና ወደ ሀገር ሂጂም ሊሉ ይችላሉ። ገብቶሻል? እነሱ እንዳስቆማቸው ይንገሯቸው።
አዎ፣ እነሱ ስለማያውቁ ነው። ሰላምዬ፣ አሁን ምን እንደሆነ ታውቂያለሽ? አዲስ ናቸው። በዛ ላይ ደግሞ ቋንቋ አይችሉም። ፖሊስ መጣ ሲባል ይፈራሉ። በቃ ያለው ነገር ወደ ሀገራችን ይሰደናል ከሚል አንጻር እንጂ በሌላ ይህንን ደግሞ እኛንን appreciate ልናደርጋቸው የሚገባው፣ ምንም ችግር የለም ፖሊስም ቢመጣ ምናምን ብለን ልንነግራቸው ነው የሚገባው። ምክንያቱም ለማያውቅ ሰው ማስረዳት አለብን። ሰላም ደዊ ደዊ እስኪ live ን ይተውትና እንደዚህ ይሁኑና ደዊ። ለነገሩ ፎዚ እየደወለች ደግሞ አራት ናቸው። ማርያም ትክክል። Labour ራሱ አዎ ስራ አስቆሞናል ብለው ካሉ ትክክል። Company ው ምን እንደሆነ ራሱ ያውቃል። ትክክል ነው።
ጨርሻለሁ እያለ እያወራኝ ነው በስልክ።
እሺ፣ ሌላ አሜን ነው ምናምን የሚባለውስ?
ምን አለ መሰለሽ፣ እውነቱን አቡሽ ውስጥ መግባት አልችልም። Maybe የሆነ ሊዘርፍ ነው ምናምን ተብሎ ሌላ ክስ ይመጣል። ስለዚህ ውጭ ሆኜ እከታተላለሁ ብሏል።
ችግር የለም። ሲጀመር ሁሉም ውጭ ነው እንዲከታተሉ ነው የምንፈልገው፣ እንዳይደበድቧቸው ምናምን ሲል እንደዚህ አይነት ነገር
እሺ አቡሽ።
እኮ በቃ ዋናው ፖሊስ እንዲመጣላቸው ነው እኛም የምንፈልገው። እሷ ሴትዮ አልደወልሽላት?
ያልደውላ።
ካርድ ከሌላቸው እኛ እንደውላለን፣ ችግር የለም። Labour በሌላ ሰው ስልክ መደወል አንችልም፣ አብሮ እያለ ካልሆነ በስተቀር። ስልክ አለ ተቀብያታለሁ። አራት መሆናቸውማ መታወቅ ግድ ነው። ማርያምን በጣም ነው የሚያሳዝኑት። የምር አዲስ ናቸው። ትናንት አበባ ቤት አድረናል። አዎ፣ የኛ ችግር አያልቅም።
ሳሪ ሳሪ ማሬ፣ ልጅቱ ስልክ አታነሳም። አንድ ልጅ በዋትሳፕ ገባልኝና location ኣቸውንና ስልክ እያለኝ ነው፣ ልላክለት ነው።
ማን ነው? ማን ማን? አንተ እንዴት እናውቃለን?
እሺ።
ዛሬ እመለሳለሁ።
ወንድም ሰላም ነው እንዴ?
ምን አለ? ምን አዲስ ነገር አለ?
እኮ አሁን labour ደውለን እንመለሳለን።
Okay፣ እጠብቃችኋለሁ እዚህ። እሺ፣ የትም አልወጣም።
በሌላ ስልክ አይደውልም እንዴ? በአንዳቸው እዚህ guest ላይ ሆነው
እንትን ይመስለኛል። በቃ ምንም
እያወቁ ታዲያ ስለተደነጋገጡ በቃ ምንም እንትን አላሉ እንጂ።
እስኪ ንገሪያቸው፣ በአንደኛው ስልክ ደውሉና በአንደኛው ስልክ ተመለሱ በያቸው። እኛ ተጨነቅን እኮ።
ሳሪ አሁን ደውላለሁ።
ካርድ ከሌላቸው እንልክላቸዋለን።
አሁን እኮ ደውዬ እኮ ነግሬያቸዋለሁኝ እኮ።
ነገርሻቸው?
አዎ ነግሬያቸዋለሁኝ።
እሺ፣ ግን ወጡ ከእንትን። እባክሽ ፎዚ፣ አሁን ምን እንደምታያቸው ታውቂያለሽ? በአንድ ስልክ ኑ ቶሎና እዚህ ላይ ተቀመጡ። ሴትዮዋ አለች ወይ በያቸው፣ ጠይቂያቸው። ሰላምዬም ወይም ፎዚ አለቻች ጉድ ወይስ የለችም?
እሺ ልደውልለት።
እኔ ከኢትዮጵያ ላመጣሁት more ኃላፊነቱ የለብኝም፣ ግን አንድ ቤት ውስጥ ስላየኋት ብቻ ነው እዚህ ውስጥ የገባሁት።
እርቧቸዋል። ማርያምን፣ አዎ ምግብ እንዲወስዱላቸው እናደርጋለን። ግን መጀመሪያ ካርድ ከሌላቸው እንላክላችሁ በያቸው። ፎዚ ምን አይነት ጭንቀት ነው? ባለጌ ናት፣ ባለጌ ናት። ደግሞ እዚህ አፏን ሞልታ እንትን ትላለች።
ሳሪዬ እሺ እገባለሁ ብሏል። እሺ ሊገባ ነው እሱ guest። አንዳችሁ guest ገብታችሁ አንዳችሁ እንትን በሉ ብያለሁ።
ቪዲዮ አብሩና ቁጭ በሉ እሺ።
ፎዚ አሁን ምን ላይ ነን አሉ። ምግብ እንልክላቸዋለን። ቆይ።
እየደወሉ ነበረ labour።
የለም። አላይን ምግብ ቤት ማን ነው ያለው? አላይን ምግብ ቤት ያለው የምታውቁት አላችሁ?
ሳሪ አልሀበሻ አላታል።
ሳሪ አልሀበሻ አላይን ነው ምግብ ቤቷ።
አላ በቀደም ምስር ሄዳ እየቀረጸች አልነበር?
ጥሩ።
ሳሪ።
ሳሪ ይኸው አሁን አንድ ነገር ልንገርሽ። አሁን እነሱ ስለተጣሉ just አሁን ምግብ ምናምን ፎዝዬ አይመስልሽም? ምግብ ምናምን ሲሄድላቸው ሊጠፉ ነው እንዳይሉ እኮ ነው።
አይ ቆይ በኋላ ይደርሳል፣ ችግር የለውም። መጀመሪያ የ labour ኡን ይጨርሱ።
መጀመሪያ የ labour ኡ ምናምን ይጨርሱ፣ ችግር የለም። ሰላም ደዊ ምን ላይ ናችሁ በያቸው። ሰውየው ሄደ ወይስ አልሄደም?
የላቸዋለሁ አሁን እገባለሁ ብሏል የቅድሙ ልጅ።
አዎ ይገባል። አሁን መጣ አለ እኮ።
እነሱ ሳሪ ምን እንደሆነ ታውቂያለሽ? መስራት አልፈለጉም። ገብቶሻል? አሁን ቪዛውን አስጨርሼ ስራ ቢለኝ ምንድን ነው የምለው? ምንድን ነው የምንለው? እንዴ እያሰቃየን ነው፣ አንሰራም ነው።
መብቱ ነው። አልፈልግም ማለት ማን ይከለክላቸዋል?
መብቱ ነው እንዴ? በስመ አብ እንደው ግን ለምንድን ነው እንደዚህ የፈራ ነው? በስመ አብ።
ማሪ አያውቁም። ወንድ ልጅ ደግሞ ታውቂያለሽ አለ ሀገሩ ሲወጣ
ይሸኘኝ፣ እግዚአብሔርን ይሸኘኝ። አዎ ከቻለ ማለት ነው መሸኘት የሚችል።
ID እስከሚመጣ ድረስ እንደዛም ይሁን እንደዛ እንስራ እንስራ።
ID
ቁጥር አለኝ።
ቆይ
አሁን የመጨረሻ ነው።
አሁን ሸኛለሁ ነው የምለው። ቆይ ቆይ፣ cancel ከሰጠው ሸኛለሁ ነው የምለው።
ገባ አይደለ?
Cancel ከሰጠው ሸኛለሁ ነው የምለው።
አብረንም ወስነናል። ስወስነም እኔም መጥቶ እኔና እንትን አልነው ከዛ ወሰድን። ከዛ ስወስደን ሰውዬ ጋር ወሰድን። ከዛ እንደዛ ገባው። እሺ እንደምንም
አይደለም እናንተ አሁን ሲጀምር ማለት ነው ስህተቱ ያለው እናንተ ጋር ነው።
ማወቃቀስ አያስፈልግም።
ይኸውና አንተ አክሊሉ አንተን ብጠራ ማለት ነው ትሄዳለህ።
በቃ አሁን እሱ አይጠቅመንም ወንዴ ነው አይጠቅመንም ወንዴ ይሄ ነገር ለኛ።
እሺ ይሸኘናል አይደለም?
አንድ chance።
No.
እንዴት ነው?
2 ዓመት እሱ ቤት ሰርቼ ነው
Share አድርገኝ እገባለሁ የሚለው ወንድሜ
አይ ይሰራል። ለእኔ
ችግር የለውም ማድረግ ይቻላል።
Share አድርገኝ።
ችግር የለውም።
አልነካም። ሳሪ
ወይዬ።
ሳሪ፣ የአንደኛው ወንድም ገንዘብ የከፈለው የአንደኛ ወንድም ማለት ነው share አድርጉኝና እኔ ጋር ያለውንም ልናገር እያለ ነው።
ምን ዋጋ መጀመሪያ የእናንተ የእሷ የእናንተ ይጨረስ።
እ?
አክሊሉ የእናንተ ይጨረስላችሁ። ገንዘብ መከፈሉ መቼ አሳሰበን? አሁን እናንተ cancellation ተሰጥቷችሁ ከዛ የምትወጡበት ነገር ነው እኛ የምንፈልገው።
ራስህ ማለት ነው። አንተ እዚህ ጋር መተህ እያቃጠርክብኝ ልታስመታኝ እዚህ ጋር እያወራለት ስለ እኔ ነው። እዚህ ምንም አያውቁት። አንተ ከኔ ጋር እዚህ አብረኝ የበላ አብረኝ እየጠጣ ላይ ብለህ ገብተህ record እያደረገ ነው ብለህ ለቻይናው ምትና እኔ ከአንተ ጋር ነው እዚህ ቤት የምሰራው። ይሸኘኝ፣ እግዚአብሔር ምስክሬ ነው።
ጣሉ አክሊሉ ስለዚህ እርስ በርሳቸው ደግሞ እንዳይጣሉ።
ግን ማለት ነው እኔ ኖሮ ከአንተ ጋር በአሁን በሰላም አላወራም።
አዋሪ ቢንያምን።
እኔ ኢትዮጵያ ቢሆን ኖሮ ከአንተ ጋር እንዲህ አንድ ቃል ከአንተ ጋር እግዚአብሔር ምስክሬ ነው በሰላም አላወራም። አንተ እኔን ስለ ለቻይና ወደ እኔ ስለ እኔ ታቃጥርለታለህ። Okay ኢትን አይቻለሁ። በጣም ኢቲ ናት እናንተ። እኔ ባዳ ነኝ፣ እናንተ ምንም አያገባን ስለ እኔ ለአንተ ማለት ነው።
ታርዬ ማን ጋር የሚጣሉት እርስ በርሳቸው?
ነው የልጅቱ ወንድም ዘመድ የተባለው ነው ገብቶ ነው ወንድም ገብቶ እንደሆነ ያቃጠርክብን ነው የሚሉት።
ሴትየዋማ ምን ትገባለሽ? ጉድጓድ ትግባና
ማውጣች
ከእሷ ወንድም ጋር ከሆነማ ጥሩ ነው። እሱ ምን አለ ቢወጣ በቪዲዮ እሱማ ጥሩ ነበር። ሰላም ደዊ ደዊ ደዊና ከማን ጋር ነው
እንዳይደባደቡት?
እርስ በርሳቸው እንዳይጣሉ እንዳይደባደቡ።
ደወልኩላቸው ነው።
አቡሽስ አልደረሰም?
ልጆቹ ጋር እየደወልኩ ነው። አብሽ ጋር አሁን እደውልለታለሁ።
ወንድሟ ነው። ወንድሟ ጋማ ከሆነ ምን አለ በቀጠቀጡት።
የባሰ ደግሞ ሌላ
ይሁና ምን ችግር አለው? አረጋሽ ትሙት። እነሱ አይደል አሳልፈው የሰጧቸው። አብሉጫው አብሉጫው ከጣሉት በቃ ጥሩ። አንዳንድ ጊዜ በንግግር የማይፈቱ ነገሮችን በቃ በድብድብ መቤቴን አስበሽዋል። አንድ ሰው የት አለ ምን ሆኖ ነው ወይ በስደት ምን ሆኖ ነው ወይ እያለ አይምሮ እየዞረ follow እንደ ሞራሉ እንኳ ቢኖራችሁ የምትጠይቁበት መቤቴን። ኧረ የአንዳንዶቻችሁ በጣም የከፋ ነው። አረጋሽ ትሙት።
አሁን ብዙ ነገር ሊያደርጉ ይችላሉ። እነዚህ ልጆች ሲጣሉና እነሱ ሲነጣጠሉ ይሄ ሰውዬ አቅም እያገኘ ይመጣል።
ትክክል።
ነጣጥሏላ ለየብቻ አድርጎ በፈለገው ሲፈልግ በባላ ሲፈልግ በጎራዴ ይመታል።
ስራ ሂደዋል ያላቸው ነው እንጂ የእሷ ቤተሰብ ዘመዶች ናቸው። ሁለቶች ስራ ሂደዋል ነጥሎ ወስዷቸዋል ያላቸው መጠው ማለት ነው።
እነሱ መጥተው ነው የተጣሉት።
አዎ እነሱ ከእነሱ ጋር ነው የተጣሉት።
Okay፣ እንዳይደባደቡ እሺ፣ እንዳይመቷቸው ምንም
አይ ነግሬያቸዋለሁ።
አልመልስላቸውም። በለዚያ እከሳቸዋለሁ ነው የምለው።
ምንም አይከሳችሁም። Cancellation ሰጣችኋለሁ ብሏችኋል አይደለ?
አዎ፣ ብር ግን ደሞዝ አልሰጣችሁም ነው።
ትደውላላችሁ። Cancellation ሳትቀበሉ አመልክቱ እናንተ እና ሰላም ናችሁ። እኔ መግባት አይጠበቅብኝ፣ ግቢ መግባት አልችልም አሁን።
ግቢ እኮ አይደለም ሲጀመር የኛ ሸሪካ እኮ ግቢ አይደለም ውጭ አለ።
እኮ ውጭ ላይ ነው። በዚህኛው ገባሁ። የመስጊዱን አላገኘሁትም። የሆነ ትልቅ በሲስታ መንገዱ አይደለም የገባው፣ በአስፋልቱ ነው የገባሁት።
ፎዚ ፎዚ እባክሽ አቡሽን እንትን mute ያደረኩት ምን እንደሆነ ታውቂያለሽ? እነሱ የሚያስቡት አሁን እከሳችኋለሁ ብሎናል ምናምን ነው። ይክሰስ በቃ አሁን
ነግሬዋለሁ። እሱ መክሰስ ከቻለ ይክሰስ። ቢከስም እኮ ህጉግል እንሳን የሚባል ህግ አለ እዚህ ሀገር ላይ።
አንቺ ፎዚ በእናትሽ ቀስ ብለሽ አብራርተሽ ንገሪያቸው እናንተ ምንም እንደማይመጣባችሁ cancellation
አብራርቼላቸዋለሁኝ። አሁን እየፈሩ አይደለም፣ እየፈሩ አይደለም። አሁን
እንዳፈሩ ባያቸው።
አሁን እየፈሩ አይደለም። አሁን
ምንም ምንም መፍራት የለባቸው። ማርያምን ነው የምልሽ እንዴ።
ሊያጣሏቸው ነው የሚሞክሩት። እነዚህ ልጆች እየተጣሉ ሲሄዱ ይሄ ሰውዬ አቅም እያገኘ ይሄዳል።
ትክክል። ሰላም መጀመሪያ ይሄ የሰጠሻቸው ደግሞ ላይ ብላይ ግቡ በያቸው።
ይገባሉ። I think አሁን አቡሽ እያወራ ያለው live በገቡበት ስልክ ነው።
Okay ሰላም ሰላም።
በዛ ነው።
ከአቡሽ በፊት የሄዱ ልጆች አልነበሩ ሁለት? ሴትዮዋማ መሽቁቅ ናት ታስታውቃለች።
መሽቁቁ ሆናማ ይኸው ደግሞ ለወንድሞቿ ነገረች ሲገቡ ከስራ።
ለምን የእሷን ስልክ አሰጠኝም? ስልክ ታነሳለች ከሆነ
ማሬ ወይ ሳርዬ።
በቃ የእሷን ስልክ አውርቼ ነበር እኮ በዋትሳፕ ላይ ላክልኝ እሷና እኔ ላውራትና እሷ ጋር እናወራለን ውጭ።
ማለት ሆዱም አይገኝ።
መጥቶ ነበር ነው የሚሉት። አሁን ግባ ብዬዋለሁ። Live ላይ ይገባል። መጥቶ ነበር። Cancellation እሰጣችኋለሁ፣ ብር ግን አልሰጣችሁም አለን።
ሊደውልላት እንዴ?
እ?
አብርሽ ይኸው cancellation ይስጣቸው። እነሱ ለምንድን ነው ከብር ጋር የሚታገሉት? Already cancellation ይስጣቸው በቃ።
እኮ እኔ እኮ አልኩት እዛ መጥቼ።
አብርሽ ምን አለ መሰለ፣ cancellation ይስጣቸውና ብሩን በቃ እንትን ይላሉ። አሁን cancellation ይስጣቸው፣ በ peace ከሰውየው ጋር ይለያዩ።
ይኸው በዛ እዚህ ነው ያሉት።
ይኸውልሽ ፎዚ አብርሽ ይኸው እየደወለላቸው እኮ ነው።
ወይ ሳሪ።
ይኸውልሽ እኔ አሁን 8 ሰዓት ቀጠሮ አለብኝ። ሰው እየመጣብኝ ነው ቤት። ግን አንድ ነገር ልንገርሽ፣ አሁን እነሱ ደመወዙ ላይ focus እንዳያደርጉ። ምክንያቱም ለምንድን ታውቂያለሽ? Cancellation ከተሰጣቸው ያላቸውን ብር እዚህ ጋር ለሶስታቸው ወይ ለአራታቸው የሆነ ነገር እናዋጣላቸዋለን። ዋናው ነገር እነሱ በሰላም ከዛ ይውጡ።
Yeah፣ ቆይ አሁን እንትኑን ላክልኝ ብየዋለሁ።
Cancellation ማ እሰጣቸዋለሁ አለና አሉ እኮ፣ cancellation እሰጣቸዋለሁ ብሎናል። ደግሞ
ከዛ እሷ የወሰደችውን ብር 600 600 ብር ትተፋለች። እሷ ትተፋለች።
እሷ ኮሚሽኗንማ ትመልስላቸዋለች፣ በፍቅር ትመልስላቸዋለች። ምን ችግር አለ?
ወዳ ትመልሳለች። ይሄንኛውን ግን እኛ የአቅማችንን እናግዛቸዋለን።
የስንት ወር ነው ያላቸው? የስንት ወር ነው ያላቸው እነሱ?
የአንድ ወር አይደለም።
ቆይ እስኪ
የአንድ ወር ደሞዝ እና ታዲያ እኔ እኛ የ2 ወር ደሞዝ ትተን ወጥተን አንድ ወር ደግሞ cancellation ኣቸውን ከሰጠጡ፣ ኮሚሽናቸውን እሷ ከመለሰችላቸው እፎይ ብለው ይውጡ በሰላም። ምንድን ነው ፖሊስ እንትን ጋር ራሱ ይሄ እኮ አያስብልም ነበር። እኔ ራሱ ቅርብ ስለሆንኩ ነው እንጂ ችግሩን በደንብ ተረድቼ ሰምቻችሁ ቢሆን አንመጣም ነበር። ለምን መምረዳውም ስለሌለ መጥቼ አስፈራርተው ምንም አያደርጓቸውም።
5 ወር አይደለም guys፣ 5 ወር አይደለም ከገቡ ራሱ 2
አንድ ወር ከሆነ የአንድ ወር ደግሞ እግዚአብሔርን እኔ የ2 ወር ደሞዝ እስቲል እሄዳለሁ። አሁንም company ው አይሰጡንም።
እኮ
የማይሰጡ ሰዎች አይነት ከሆኑ
እባክሽ አሁን እኔ ማለት ነው 8 ሰዓት ሲሆን እወጣለሁ። ሰው እየመጣ ግን እኔ ልንገርሽ cancellation ኑን ብቻ የሚሰጥባቸውን ወይ ይፈልጉ። ስለ ብሩ ችግር የለም። የ3 ወር
Cancellation ኑንማ እሰጣቸዋለሁ አለና አለኝ እኮ ደውዬለት cancellation እሰጣቸዋለሁ ብር ግን እንዳትጠይቁኝ አለ አሉ።
ይስጡ ይስጥ፣ cancellation ኑን ይስጣቸው ሳያንገላታቸው።
ሳሪ ሳሪ አንዴ።
እሰጣቸዋለሁ ብሎ አወራና አልመጡ።
አሁን እሱ ሰውየው ማለት ነው cancellation ኑን ብቻ ይኸው አንድ ነገር በህጉ ማለት ነው ፎዚዬ ታውቂያለሽ። Cancellation ኑን ከሰጣቸው cancellation paper እነሱ ራሳቸው ይፈርማሉ። Signature አለ። Signature ኡን ሳያነቡ እንዳይፈርሙ እንዳይሳሳቱ መጀመሪያ ያንብቡ። ጎግል ላይ እንትን ይበሉ፣ ተርጁማ ያድርጉ። አንድ ነገር ማለት ነው ሳሪ አይታወቅም በምን እንደሚያስፈርማቸው።
ቆይ ሰላምዬ አንዴ ቆይ ቢኒ፣ ያውልህ አሁን እናንተ labour ስትደውሉ ማለት ነው እንትን የስፖንሰራችሁ ስም ማን ነው ተብላችሁ ስትጠየቁ ማለት ነው DHM for Solar Engineering እንትን ነው company ነው ብላችሁ በሉ። እሺ።
ምን ምን?
DHM
ጻፊለት ፎዚ፣ ጻፊለት፣ ጻፊለት፣ ጻፊለት።
እሺ፣ ዋትሳፕ ላይ ጽፍልሃለሁ። የ company ው ስም ነው አይደለ? እስካሁን ግራ የገባችሁ የስፖንሰር ስም DHM ነው። DHM for Solar Engineering Company ነው። እሱን ትነግራቸዋለህ። አሁን ቆይ እንትን ላይ ዋትሳፕ ላይ እነሱ የሚጠይቋችሁን እናንተ የምትመልሱትን እጽፍላችኋለሁኝ ወይም ደግሞ በ voice እነግራችኋለሁ። እሺ።
አዎ ንገሪያቸው።
እሺ፣ አሁን ዋትሳፕ ላይ አስቀምጥልሃለሁ።
አሁን ምን አዲስ ነገር አለ?
አሁንማ ድጋሚ መጥቶ ምን ይለናል ደግሞ? አዎ፣ ስራ ግቡ እኮ ነው የሚለን። መጀመሪያ ስራ ግቡ፣ ID እስከሚመጣ አትግቡ፣ ID ሲመጣ ትገባላችሁ። በሷም ፊት እንደዚህ ብሎ ነው ያወራው። ስራ ካልገቡ እንዴት ደሞዝ ከፍላለሁ ነው ያለው። ስራ ሳይገቡ ቁጭ ይባል።
አንዴ ቢኒ እስኪ ፓስፖርትህን ላክልኝ። ቆይ አንዴ የሁላችሁንም ፓስፖርት ላክልኝ። እንትናችሁ ID ያችሁ የት እንዳለ check ላድርግ። Print ሆኗል፣ ወደ ፖስታ ቤት ተልኳል፣ እነሱ ጋር ተቀብለዋል። ቆይ እኔ check ላድርግ።
እኔ ብቻዬን ቤት ነው ያለሁት። እነሱ ውጪ ከሰውየው ጋር እያወሩ ነው።
እሺ ችግር የለውም። ሁላችሁም አንድ ላይ ነው አይደለ የሄዳችሁት?
አዎ።
እሺ አንተን ላክልኝና ID ያችሁ print ሆኗል ወይስ እነሱ በ ID እያሳበቡ እንትን እያሉ ነው ያሉት? ወደ ፖስታ ቤት ተልኳል፣ እነሱ ተቀብሏሉ። System ላይ check ላድርገው። ቆይ።
እነሱ እኮ ያሉት medical ብቻ ነው እንትን ያሉት አይደል እንዴ ሳርዬ? Medical ብቻ አድርገው
በኋላ ያለውን system ላይ ማየት ይቻላል። ሰላምዬ።
አዎ፣ ለሀውያ ባስማ አልወሰዳቸውም። አስላን ሰውየው
እኮ check እናድርገው እስኪ።
እነሱ እኮ ኢማራት ላይ first time ስለሆኑ ግዴታ ባስማ ያስፈልጋል።
እኮ check እናድርገው።
ስሚ ቢኒ፣ አንድ ነገር የምነግርህ እርስ በርሳችሁ ሁለታችሁ እንዳትጣሉ፣ እሺ? አራታችሁ እንዳትጣሉ፣ በተአምር እንዳትጣሉ። ሲቀጥል ደግሞ እናንተ ደሞዙ ላይ ሳይሆን
የምንጨቃጨቀው ይሄ ዘመዶ የሚባል ማለት ነው። እኔ ላይ ብላይ ገብቼ ሲወጣ record አድርጎ እያወጣ ነው ብሎ ለራሱ ለሰውየው ተናገረ። በዛ ተናድጄ ነው record።
ዝም በለው፣ የራሱ ጉዳይ ሲፈልግ እሱ ገደል ይግባ። አንድ ነገር ደግሞ የምነግርህ ነገር ምን እንደሆነ ታውቃለህ? በተአምር እናንተ ብሩን አልሰጥም ካላችሁ cancellation ብቻ ተቀበሉ። ከዛ የስንት ወር ደሞዝ ነው ያላችሁ?
ያው የ2 ወር በይው፣ አንድ ወር ከምናምን።
አንድ ወር ከምናምን አይደል?
አንድ ወር ከ15 ቀን እና ይሄ ያው የ2 ወር በይ 5 ቀን ነው አሁን የቀረው።
እኮ አሁን ምን እንደሆነ ታውቃለህ? እናንተ ማተኮር ያለባችሁ cancellation ኑ ላይ ነው። Because cancellation ካልሰጣችሁ ራሱ ሌላ ጉዳይ ነው፣ ሌላ ዓለም ነው የሚሆንባችሁ። ስለዚህ መጀመሪያ cancellation ኑን ነው መቀበል ያለባችሁ። በቃ አሁን እነሱ የሚነጋገሩትን ነገር ሰምታችሁ አንድ ላይ መወሰን፣ በቃ አልሰራም አንሰራም፣ አራታችሁም cancellation ነው የምንፈልገው። በቃ አለቀ። አንድ አይነት ነው መሆን ያለባችሁ፣ እንዳትለያዩ።
እሺ።
እኮ እንዴ ሲጀመር ጤናቸውን ነው።
ምን አለ?
አይፈራም።
4 ቀን ጠብቁኝ አለ። ቆይ ልንገርህ፣ 4 ቀን ጠብቁኝ አለ። ቆይ ተረጋጋ። 4 ቀን ስራ አንሰራም ማለት ነው።
እኔ የምለው Entry permit ኣቸው የወጣው በ17/1 ነው።
እንቀይር።
እሺ።
በ19/11 ነው ማለት፣ sorry፣ በ19/11 ነው።
ብላችሁ ነው የሸኛችሁት?
እንደዛ ነው። ግን እነሱ አይሻልም እሺ አልልም።
እሷ ያለችው
ማን ነው ያለው?
እሱም ቢሆን ማለት ነው።
Cancellation አልሰጥም ነው።
ስለዚህ 4 ቀኑ
4 ቀን ድረስ ተኙ ከፈለጋችሁ ID ያችሁን ብቻ 8 ሰዓት ተኩል በኢጎ ስራ ደሞዝ ይጨምርላችኋል እያለች ነው እሷ።
አንሰራም። ይሄ ሰውዬው አታሎን እዛ አስገብቶ
አንገባም።
አንገባም ነገርናት እኮ።
አንገባም።
እዛ ቤት አንገባም።
አንገባም ብለናል እኮ።
በታሪክ
ይኸውልህ ምንድን ነው መሰለህ፣ 4 ቀኑ ጠብቁን አይደለ? ብንጠብቅ ራሱ እዚህ ቤት ተኝተን ነው የምንጠብቀው። ደሞዛችን እንዲቆረጥ አንፈልግም።
ደሞዛችን ተቆጥር አለች። ደሞዝ ይጨመር ብለናታል።
አራቱም ቀን ደሞዝ ይጨመራል። 8 ሰዓት ነው የምንሰራው። ID ያችንን እዚሁ በተኛንበት ይምጣልን። ከመጣልን እንሰራለን። ከሆነ
ካልሆነ ባዝነው መንገድ እንሄዳለን ብለናታል። ይህ ቻይናው 8 ሰዓት ተኩል ያናሰራ ነው ሲጀምረው።
አሁን በቃ live ነኝ። በቃ ቢኒያም ቀጥል።
አሁን ስለዚህ ማለት ነው
እሷ ፖሊስ
አሁን ንገሩን፣ አሳውቁን። አንድ ጊዜ አሁን የመጨረሻ አሳውቁን።
ይኸውልሽ እኔ አሁንም በእኔ በኩል በእኔ በራሴ ሳሪ እኔ የምፈልገው እኔ አሁን እዛ ጋር ሄጄ ቻይናው ፊት ለፊት እሷ ፊት ለፊት ስራ አልሰራም ብል ማለት ነው record ሊያደርጉኝ ይችላል የሚል ግምት ስለነበረብኝ ማለት ነው ስራ አልሰራም አልልም። ስራ እሰራለሁ፣ ግን ID ይምጣልኝ ለመሰለሽ record ቢያደርጉኝስ ገባሽ አይደል?
አሁን ተስማማችሁ?
እኔ አሁን ግን
ንገረኝ፣ በምን ተስማማችሁ?
ይኸውልሽ በምንም ስምምነት ላይ አይደለንም። አሁንም ቢሆን እኔ ቢኒያምም ረሻድም ዳዊትም ማለት ነው አራታችንም cancellation ነው የምንፈልገው። በቃ አለቀ። Cancellation እናንተ የምታደርጉልን ገነትን ደውላችሁ cancellation እንዲሰጠን አስደርጉልን፣ ገንዘባችንን እንዲሰጠን ህዝብ እንዲያውቀው ነው የምንፈልገው። በቃ።
የምትለው እሷ ምንድን ነው የምትለው?
እሷማ ተስማምታችሁ ስራ ግቡ። ያው ከቻይናው ጋር አውርታ ቆሟል። ቻይናውም አብሮ እየጠበቃት ነው። ቆማ ተግባብታ አውርታ እንትን እንድትል ነው።
ፖሊስ ከመጣ ምናምን
ገባሻ? ፖሊስ ከመጣል
አሁን ይኸውልህ አዳምጠኝ። አሁን እናንተ ገንዘቡ ላይ ሳይሆን ትኩረት ማድረግ ያለባችሁ cancellation ኑ ላይ ነው ብያለሁ። ደጋግሜ እየነገርኳ አራታችሁም እንደዚህ እጅና ጓንት ተያይዛችሁ እኛ cancellation ብቻና ብቻ ነው የምንፈልገው። በቃ አለቀ። خلاص።
አዎ ለመሰለሽ እሷ ፊት ለፊት ብሄድ እሷ ፊት ለፊት ያወራሁትን record እንዳታረገኝ ነው እኔ እዛ ጋ ሄጄ ያወራሁት እንጂ እኔ አሁን የምንፈልገው
ችግር የለውም። Cancellation መጠየቅ record ተደረግ ካልተደረግ ምን ችግር አለው? ምንም እኮ የለበትም። Normal እኮ ነው።
ይኸውልህ ቢኒ፣ አንድ ነገር ልንገርህ። በነገራችን ላይ ያለ ፍቃድህ አንተን record ማድረግ ወንጀል ነው። አትችልም።
አትችልም። መብት የላትም።
ያለ ፍቃድህ ቪዲዮን መቅረጽ CCTV ካሜራ ከሆነ ብቻ ነው እንጂ በሞባይሏ አንተ
አሁን ይኸውልሽ ሁላችሁም ማለት ነው።
ብቻ cancellation በቃ።
እና በቃ እኛ እኔም በአስማማት በዚህ እንስማማለን፣ cancellation እንቀበላለን። እሷም ደግሞ አሁን
እዚህ ቆሞ እያወሩ ነው ከቻይና።
በቃ ካልሄደች አንድ ቃላት ለአራት ሄደን cancellation አሰጭን አንፈታሽን ብለን እንመለስ።
አዎ፣ እናንተ ሳትፈሩ ምን እንደምትሏት ታውቃላችሁ? በአማርኛ እኛ ቅድምም ነግረንሻል፣ ችግር ውስጥ ነን ያለ ነው፣ cancellation ብቻ ነው የምንፈልገው በሏትና የምትለውን ሰምታችሁ ኑ ቶሎ። ግን አሁንም ቢሆን ስማኝ፣ አዳምጠኝ ቢኒ፣ እናንተ cancellation ይሰጣችሁ እንጂ ደሞዛችሁ 500-500 ብር የሚሆን 600-600 ድርሃምም እያንዳንዳችሁን አዋተን ለጊዜው የሚሆን ነገር ለአራታችሁም እንሰጣችኋለን።
እንመለሳለን።
I promise፣ ቃል እገባልሃለሁ። ይህንኛው ለጊዜው የሚሆናችሁ፣ ለኢጃዛ ቤት የሚሆናችሁ፣ ለእንቅስቃሴ የሚሆናችሁ እያንዳንዷ ሰው አዋጥቶ ለአራታችሁም የምበሉበት የምትጠጡበት ለጊዜው የሚሆናችሁ እዚሁ ቤቴ ላይ አዋተን እንሰጣችኋለን። ሰምተኸኛል ቢኒ? እንሰጣችኋለን። ምንም ችግር የለም ደግሞ።
ኧረ ይሰጣችኋል። አይ ችግር የለውም።
ምንም ችግር የለም። አንድ ሰው 100 ብር ቢያወጣ ምን ችግር አለው? ስምንት ሰው 800።
አሁን እሷ መጣ ገኒ መጣ እንደምታሰጣቸው ቃል ብትገባልንና በወጣ ወደ ስራ ወደ ቦታሽ በተመለሽ የነበረ።
ሲጀመርም ገነት ብትመጣ ባትመጣ ምን ትሰራልኛለች? ዝም በያት። አለኝ ቁጥሯ ሲጀመር አሁን አውራታለሁ። አለቂ ናት እሷ።
ሳሪ፣ ምን አለ መሰለሽ፣ እነሱ ያልገባቸው ማለት ነው ሰዎቹ ካልፈ አሁን እነሱ እኔ የሚመስለኝ የምረዳቸው ምንድን ነው፣ አንሰራም ብንል ችግር ይፈጠርብናል ወይ ነው የሚሉት። ምንም ችግር አይፈጠርም እንዴ። እኔ የሆነ ሰራተኛም እኔ ሳርዬ አሁን የፀጉር ቤት መጥቼ ቪዛ አሰርቼ አስጀምሬ አልፈልግም ካለች ህጉ cancel ነው የሚለው። በቃ አልፈለገችም ፈለገችም።
ታመምኩ እኮ እኔ በእነሱ የተነሳ። ቢኒ፣ እናንተ አልሰራም የማለት መብት አላችሁ። መብታችሁን አስከብሩ። ነገርናቸው ነገርናቸው ነገርናቸው። አዲስ ሲሆን የሚባል ነገር አለ እንዴ? እንዴ ይኸው ተናገርን እኮ።
ምን ያደርጋሉ? ይደውዛ
አልተስማሙ።
አዎ፣ እሱ እኮ ነው ችግሩ ሳሪ።
እኔ ተመልሻለሁ እና እንትን አሁን ከቻይናው ጋርና ከእሷ ጋር ነበርን እና ይኸውልሽ ምን እንደተባለ ታውቂያለሽ? እሷም ብትሆን እኛም ብንሆን ዝም ብለን የተመለስንበት ምክንያት አሁን 4 ቀን ጠብቁን ነው የተባለው። 3 ቀን 4 ቀን ለካንስሌሽኑም ለአይዲውም ለምኑም በቃ እንትን ላይ እንድንደርስ፣ ድምዳሜ ላይ እንድንደርስ 4 ቀን ጠብቁን ተባለን። ምንም እዚህ ጋር አሁን መልስ የለንም ስልሽ cancellation ም የምንፈልግ ከሆነ 4 ቀን ነው መጠበቅ ያለብን። እስከ 4 ቀን ስሽኛ ምን መሆን ስለዚህ ይህንን 4 ቀን እኛ እንታገስ። እኔ እነሱ ምን አልኳቸው? 4 ቀኑን ታክሰን 3 ቀን ያለችው 3 ቀን ራሷ ማለት ራሷም ቻይናውም እየተወያዩ ነው። እቺን 3 ቀን 4 ቀን ታክሰን ጠብቀን ከ4 ቀን በኋላ መሄድ እስካለብን አሁንም ሄደናል ከእናንተ ጋር ግን መሄድ እስካለብን ጥግ ድረስ ደግሞ ሄደን እናቆማለን ማለት ነው። አሁንም ስራ አንሰራም ግን ምክንያቱም እኛ ፈልገን አይደለም ቻይና ያስቆመን፣ ራሱን ያስቆመን ስራውን፣ ራሱን ያስቆመን ስራውን። ስለዚህ መጨረስ ያለበትን በዚህ 3 ቀን ውስጥ cancellation ኑን የሚስጠን ከፈለገ መስጠት ያለበትንም። ድምፅሽ ጠፍቷል።
እየሰማቻችሁ ነው።
እና መስጠት ያለበትን cancellation ም እኛ ግን የፈለግነው cancellation ባጭሩ እኛ ብለናል። Cancellation ነው የምንፈልገው እኛ ብለናል። ደሞዛችንን አልሰጣችሁም አለ፣ ሁሉ ነገራችን አልሰጠ። እሺ ምን እናድርግ ስንል 3 ቀን ጠብቁኝ ብሎናል። አሁን እኛ ምንድን ነው ማድረግ ያለብን? እሺ ነው ማለት ያለብን።
Okay። ስለዚህ እናንተ ቢኒ ስማኝ፣ አዳምጥ። እናንተ 3 ቀን ድረስ ጠብቁና እንደተስማማችሁት ማለት ነው። 3 ቀን ድረስ ጠብቃችሁ እናንተ አሁን ለምሳሌ 3 ቀን ጠብቃችሁ መፍትሄ ካልመጣላችሁ ተመልሳችሁ ትመጣላችሁ።
በቃ እኮ እኛ አሁን እኔ በዚህ ሀሳብ ነው የምስማማው። ከ3 ቀን በኋላ እዚሁ ቤት እንመለስና በቃ ከ3 ቀን በኋላ እንመለሳለን፣ እሷንም እንመልሳታለን። ምክንያቱም ተጠያቂ የምናደርገው አሁንም ቃል ገብተሻል ድጋሚ ካልሽ ነው።
Okay። ስለዚህ እናንተ Cancellation ኑ እስከሚመጣ 3 ቀን መጠበቅ ግዴታ ነው የምትፈልጉት።
ቃል ገብታለች። በቃ cancellation ኑን ወይ ያመጣል ወይ ደግሞ ID ውን በ3 ቀን ደግሞ ማምጣት አይችልም።
ስለዚህ እናንተ ይህንን ነገር ተስማማችሁ፣ ተነጋገራችሁ።
Cancellation ኑን ይሰጠናል። በ3 ቀን ውስጥ ወይ cancellation ኑን ያመጣል ወይ ID ውን ይሰጠናል። እስከዛ ግን ከዚህ ቤት አንወጣም።
ተስማማችሁ ራሳችሁ ከልጆቹ ፍላጎት በላይ ነው ያለው። እሺ ተስማማችሁ።
አዎ ተስማምተናል።
እናንተ ቃል ግቡልኝ። ስማኝ፣ እርስ በርሳችሁ እንዳትጣሉ። የሚያስፈልግ ነገር ካለ more ሰላምም አለች። እኔም አሁን ሀይላችኋለሁ በግል ቁጥሬ ሳሪ ነኝ እላችኋለሁኝ። ያለ ነገር ካለ በየ3 ቀኑ እየተከታተላችሁ አሳውቁኝ። ምንም አይነት ወረቀት ሲመጣላችሁ መጀመሪያ ወደኛ ሳትልኩ
ሳታነቡ እንግሊዘኛ በአረበኛ
ብሎን ነበረ።
አሁንም
ቆይ ወረቀት አሁንም አምጥቶ ፈርሙልን አለ። ከዛ ሁላችንም አንፈርምም ብለናል። ተመልሷል ወረቀቱ።
ቢንዬ፣ አረበኛም ከሆነ ቀጥታ ወደ እኔ ዋትሳፕ ላኩት። እንግሊዘኛም ከሆነ አስተርጉመን ነው የምትፈርሙት። ምንም አይነት ነገር እንዳትፈርሙ።
ስልካችሁን እንዳዘጉ ስማ ቢኒ፣ የአራታችሁንም ስልክ ላኩ ወደ እኔም ወደ ሰላምን በል።
በኋላ
ሲቀጥል እኛ እናወራችኋለን፣ እንከታተላችኋል። ስለ ብር ስለ ደሞዝ አንዳችም ነገር አይምሯችሁ ላይ እንዳታስቡ። የመጀመሪያው ነገር።
ችግር የለውም፣ እኛ እናዋጣለን።
ሌላ ቦታ እንኳ ሰው ቢቀይራችሁ ማለት ነው ወዲያውኑ ሄዳችሁበት ሄድን በሉ እሺ ብላችሁ ሰላም ውጡ። Location ትልካላችሁ። እሺ ያላችሁበት ድረስ። ምግብ ደግሞ አሁን ካስፈለጋችሁ ሰውየው ከወጣ በሚመች ሰዓት ምግብ አስልክላችኋለሁ። እኔ 8 ሰዓት ቀጠሮ አለኝ እናንተ ጋር ቆያለሁ ስላላልኩ ሰው መጣብኝ። ተስማምታችኋል በዚህ?
አዎ።
ግን ምንም እውነቱን ስንነግርሽ ምንም አይነት ብር እጃችን ላይ የለም። አንደኛ፣ ሁለተኛ አንቺ እንዳልሽው እዛኛው ቤት እኛ መሄድ አንፈልግም። ዋይፋይም አይኖርም፣ ምንም ነገር አይኖርም። ገባሽ?